ደሴ ያለው መንገድ የ4 ሰዓት ጉዞ እየጠበቅን ነው ያለነው የምንሄደው። የመኪና ማጣት ነው፣ የስምሪት ችግር ነው።
እዛ ቦታ አትላከን፣ ቆመን ጥለውን ይወጣሉ።
ብራችን እንዳወጣ ነው። እኛ ግን ዜጎች አላወጣንም፣ እያለቀስን ነው።
አርሶ አደሩ እያረሰ እያለ ለመጨረሻ ጊዜ ለርስትነት ከሆነ የሚቀማው መንግስት የሚወስደው ይላል። የሞራል ካሳ ይሰጠዋል ነው የሚለው እዚህ ደብተር ላይ ማለት ነው። እዚህ ደብተር ላይ።
አንድ ዘበኛ 44,000 ብር ነው ደመወዙ ከቱርክ የመጣ። የኛ ሰራተኛ ግን ዘበኛ 800 ብር ነው ደመወዙ። የቆዳ በቆዳ ነው ክፍያው።
እኔ ካሳ ሳይከፈለኝ ጥያቄ ሳይመለስ ሴትዮዋ ካርታና ፕላን አውጥታ አጠራጥራ አገኘኋት። በሚገርማችሁ ሁኔታ ያሸነፈ ይውሰር ነው። ይሄን የሚለው ስርዓት አልፏል። ኢህአዴግ ይሄን አይልም።
ተቀጠረ በኋላ ምንድነው በመስኮት ያለኝ እጁን እንዲህ እንዲህ ነው ያለኝ። መናገር እንደማይችሉ የተጠየቅኩት እኔ እከሌ ልበለው ላጋልጥ።
የተቀመጠው አመራር ጅብ ነው፣ ጅብ ነው። የራሱን ተጠቃሚነት የሚያረጋግጥ ነው።
ይሄ ጥያቄ ነገም የሚነሳ ስለሆነ ከዚሁ አግባብ እንዴት መፈታት አለበት የሚለውን መነጋገር ይጠይቀናል።
ብዙ ጊዜ ሀሳቦቹ ይነሳሉ፣ በቂ ምላሽ አላገኘንም የሚሉ ጥያቄዎች የተነሱት ከህብረተሰቡ ትክክል ናቸው።